በ1981 ዓ.ም. ተቋቁሞ በሰርቲፊኬት ደረጃ ማሰልጠን የጀመረው የአርባ ምንጭ ትምህርት ኮሌጅ ከ1997 ዓ.ም ጀምሮ በዲፕሎማ መርሃ ግብር በመደበኛ፣ በማታና በሳምንት መጨረሻ መምህራንን በማሰልጠን በርካታ መምህራንን አፍርቷል። ዘንድሮ ለመጨረሻ ጊዜ በመደበኛ መርሃ ግብር ያሰለጠናቸውን 661 መምህራንን ማስመረቁን የገለጹት የኮሌጁ ዲን አቶ አያሌው አበራ 357 እጩ መምህራን ሴቶች መሆናቸውን ተናግረዋል። ኮሌጁ በትምህርት፣ በምርምርና ማህበረሰብ ጉዳዮች ህብረተሰቡን ተጠቃሚ የሚያደርጉ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ ያስታወሱት አቶ አያሌው የትምህርት ጥራትን ለማረጋገጥ መምህራንና የትምህርት አመራሩን በዲግሪ መርሃ ግብር ተቀብሎ ማሰልጠን በቅርቡ ይጀምራል ብለዋል።
የዲግሪ መርሃ ግብሩን መጀመር የምንችልበት ረቂቅ አዋጅ ተዘጋጅቶ ለክልሉ መንግስት በማቅረቡ አዋጁ በክልል መንግስት ምክር ቤት ጉባኤ ጸድቆ በነጋሪት ጋዜጣ ታትሞ የወጣ በመሆኑ ለኮሌጃችን የመጀመሪያ የሆነው የዲግሪ መርሃ ግብር ስልጠና ቅድመ ዝግጅት የተጠናቀቀ ሲሆን ስልጠናው በቀናት ውስጥ ይጀምራል።
የአርባ ምንጭ ከተማ ከንቲባና የኮሌጁ ቦርድ አባል አቶ ማርቆስ ማቴዎስ እጩ መምህራን በኮሌጅ ቆይታቸው ያገኙትን እውቀትና ክህሎትን በተግባር ላይ በማዋል ሙያ አክባሪና ሀገር ወዳድ ዜጎችን ማፍራት እንደሚገባቸው ገልጸዋል።
በሀገራችን ጥራት ያለው ትምህርት እንዲኖር የዛሬዎቹ ተመራቂዎቹ የነገዎቹ መምህራን ዜጋን የምትቀርጹበት፣ ሀገር የምታቃኑበት ውድ ሙያ በመሆኑ የሙያውን ስነ ምግባር በማክበር እንድትንቀሳቀሱ አደራም ጭምር አሳስባለሁ።
በተለይም በሙያቸው ፍሬያማ ዜጎችን በማፍራት ለሀገር ተቆርቋሪነትን ማረጋገጥ ይገባቸዋልም ብለዋል። የአርባ ምንጭ ትምህርት ኮሌጅ በትምህርት ልማት ስራ እየተወጣ ያለውን ቁልፍ ሚና አጠናክሮ እንዲቀጥልና ከዚህ በፊት በ10 ሲደመር 3 የዲፕሎማ መርሃ ግብር ከሚያሰለጥንበት አሁን በ12 ሲደመር 4 የዲግሪ መርሃ ግብር ስልጠና እንደሚጀምር ከክልሉ ትምህርት ቢሮ ፈቃድ አግኝቶ ወደ ተግባር መግባቱን የክልሉ ትምህርት ቢሮ ምክትል ኃላፊና የአርባ ምንጭ ትምህርት ኮሌጅ ቦርድ ሰብሳቢ አቶ ገለበው ጎልተሞ ገልጸዋል። ኮሌጁ በተለይም በትምህርት ዘርፍ የጥናትና ምርምር ስራን በማጠናከር በዓለም አቀፍ ደረጃ ተወዳዳሪ የሆኑ ምሁራንን ከማፍራት ባሻገር የትምህርት ጥራትን ለማረጋገጥ የሚረዱ የምርምር ውጤቶችን ማበርከት ይገባልም ብለዋል።
የሚታየው የትምህርት ጥራት ጉድለትን ለማረም በዚህ catchment ዙሪያ ያሉትን ሰፋ ያለ የጥናትና ምርምር ስራ የታገዘ የመማር ማስተማር ስራ ከእናንተ በጣም ብዙ ይጠበቃል። ከዚህ በኋላ ይህን ኮሌጅ ከፍ ወዳለ ደረጃ ለማሳደግ ሁሉም ነገር በእናንተ ትከሻ ላይ ወድቋል።
ከፍተኛ ውጤት አምጥተው የዋንጫ ተሸላሚ የሆኑት እጩ መምህር አብርሃም መንሳና እመቤት ተክሌ ትምህርት ለሁሉም የልማት ስራ መሰረት በመሆኑ በዘርፉም የበኩላቸውን አስተዋጽኦ ለማበርከት በመዘጋጀታቸው መደሰታቸውን ገልጸዋል።